ይህን አቅም ይበልጥ ለመጠቀም ወራቤን በከፍተኛ ሁኔታ ለማሳደግ፣ ዞኑን ለማሳደግ በተለይ የከፍተኛ የሆነ የስራ አጥነት አለ። ይሄን የስራ እድል ለመፍጠር በሂደት ደግሞ የዞኑን ገቢ በማሳደግ ሁለንተናዊ እድገት ለማረጋገጥ ወሳኝ የሆነ የኢንዱስትሪ ዞን ነው። ይህ የኢንዱስትሪ ዞን ሲጀመር በ400 አካባቢ ሄክታር ነበር የጀመረው። አሁን ወደ 1000 አካባቢ ሰፍተዋል። ከፍተኛ የሆነ የባለ ሀብቶች ፍላጎት ስላለ ይሄን የማስፋፋት ስራ ሰርተናል። ቀጥሎም ትልቁ ማነቆ የነበረው የኢንዱስትሪ ዞኑ መስራት ብቻ ሳይሆን ለኢንዱስትሪ ዞኑ ማነቆ የነበረው የመሰረተ ልማት ችግር ነበር። አንዱ መንገድ ነበር። ይሄ መንገድ አሁን እየፈታን ነው፣ እያያችሁት ነው። መሬቱ ከተሰጠ በኋላ ገብተው በቀላሉ ማልማት የሚችሉበት አይደለም። ሰው ይሄን መንገድ ከፈታ በማድረግ የኢንዱስትሪ ግንባታ እንዲፋጠን የማድረግ ስራ ነበረ። ከተሰጣቸው ውስጥ እስካሁን ወደ 30ዎቹ ነው የጨረሱት። አብዛኛዎቹ ያነሱ የነበረው የመንገድ ችግር ስለነበረ ይህን የመንገድ ችግር ከዞኑ ከከተማ አስተዳደር ጋር በመሆን ለመፍታት እየሰራን ያለ ነው። አሁን የመጣችሁበት መንገድ ምናልባት በባስ ውጭ የመጣችሁት በአቋራጭ መንገድ ነው የመጣ ነው። ይሄ መንገድ ደግሞ ቀጣይ ዓመት አላህ ካለ በአስፋልት ብናስመርቀው ነው። አይታችሁ እንደሆነ መጀመሪያ የገባንበት የዘሞባቴ መሄጃ 20 መንገድ አለ። እሱ ያው አልቾ ቦዦባሩ አስፋልት የሚሆን ነው። አቋራጭ የመጣንበትም እስከ ማረሚያ ድረስ ያለው ይሄንኑ ተከትሎ የሚመጣ አስፋልት ነው። ስለዚህ ከዛ በኋላ ወደዚህ የሚመጣው መስመር ይሄን ይዞ ደግሞ አሁን የምንወጣበት ስናገናኝ በመሀል ያያችሁት በረት አካባቢ የወራቤ መርካቶ የሚባል ነው። እሱም በቅርብ ጊዜ ውስጥ በዙሪያው አነስተኛ ሼዶች፣ በዙሪያ መጋዘኖች፣ ትልልቅ ባለሀብቶች ደግሞ የትልቅ የገበያ ማዕከላት ይሰራሉ። ከዚህ የሚወጣ ኢንዱስትሪ ዞን የማከፋፈያ ሆኖ የማሰላጫ ቦታ ሆኖ የሚያገለግል ነው የሚሆነው። ስለዚህ ጠንክረን እንስራ።
የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል የአምስተኛው ዓመት ምስረታ በዓሉን የምናከብረው። ብዙ ሀብትና ጥሪት የሌላቸው አገሮች ወደ ብልጽግና ማማ ተሸጋግረዋል። በመሰረቱ የነሱ የእድገት ሂደት ስንሄድ በሀሳብ በማመን ማህበረሰብን በማስተባበርና በማንቀሳቀስ ስለነበረ በሀገራችንም የነበረው ትልቅ እንቅፋት የሀብት ወይም የተፈጥሮ ወይም የሰው ችግር ሳይሆን የሀሳብ እጥረት በመኖሩ ምክንያት በመገፋፋት እርስ በርስ ተከባብረን የምንሄድበትና ተጋግዘን የምንሄድበት ሂደት ባለመኖሩ የሀሳብ ውስንነቶች በመኖራቸው ምክንያት ለረጅም ጊዜ በድህነት ውስጥ የምትታወቅ ሀገር ሆና ቆይታለች። ከዚህ ለመውጣት የብልጽግና ፓርቲ ሁለንተናዊ ብልጽግና ለማረጋገጥ የፖለቲካ ብልጽግና፣ የማህበራዊ ብልጽግና፣ የኢኮኖሚ ብልጽግና ለማረጋገጥ ፕሮግራሞችን ቀርጾ እየሰራ ይገኛል። ይህም ባለፉት ዓመታት በተሰሩ ስራዎች አበረታች ውጤቶች መጥተዋል። እንደምታውቁት የፖለቲካ ብልጽግና ለማረጋገጥ በሀገራችን ብዙዎች ሀገሬን እለውጥበታለሁ ያላቸው የሚሏቸው ሀሳቦች ካላቸው ፊት ለፊት ቀርበው እንዲነጋገሩ፣ ነፍጥ ከማንሳት ወጥተው በሀሳብ ትግል የመሪነት ሜዳው ላይ እንዲመጡ ሰፊ እድሎች ተፈጥረው ውጭ ሀገር የነበሩ ብዙ የታጠቁ ቡድኖች ወደ አገር ውስጥ እንዲመለሱ ጥረት ተደርጓል። እንዲሁም ፓርቲዎች ወደ ተፎካካሪነት እንዲመጡ በጋራ ምክር ቤት ተጠናክረው እንዲሰሩ የማድረግ እንዲሁም ማሸነፍ ብቻ ሳይሆን አሸናፊ ፓርቲያችን ቢሆንም በመንግስት መዋቅር ቦታ አግኝተው በሚኒስቴር ደረጃም እንዲሁም በተለያዩ ቢሮዎችና መምሪያዎች የተለያዩ ፓርቲዎች ተሳታፊ የሚሆኑበት እድል ተፈጥሮ የፖለቲካ ብልጽግና ለማረጋገጥ ምህዳሩን ለሁሉም የማስፋት ስራዎች እየተሰሩ ይገኛሉ። በሌላ በኩል አገራችን ሰፊ ሀብትና አቅም ቢኖራትም ያለንን አቅምና እድል የመጠቀም ጉድለት ስለነበረ ይህን መጠቀም የምንችልባቸው ፕሮግራሞች ተዘጋጅተው ለዚህም የአመራር ስልጠናና የአባላት ማንቃት እና መላውን አርሶ አደርም ሆነ የከተማ ነዋሪን በማነቃነቅ አበረታች ውጤቶች ተመዝግበዋል። በተለይ ከስንዴ ልመና ለመውጣት ባደረግነው ጥረት ሀገራችን ከራሷ አልፋ ለውጭ ማቅረብ የምትችልበትን የስንዴ ምርት ማምረት የቻልንበትና በዚህም ጠቅላይ ሚኒስቴራችን ዓለም አቀፍ እውቅና ያገኙበት ሁኔታ ስናይ ያለንን አቅም አስተባብረን መስራት የምንችል ከሆነ ብልጽግናችን በአጭር ጊዜ ውስጥ ማረጋገጥ የምንችልበት መሆኑን አረጋግጠናልና ለዚህ በርትታችሁ ለሰራችሁ አካላት በዚህ አጋጣሚ እንኳን ደስ አላችሁ ለማለት እወዳለሁ።
አንዱ በኢኮኖሚው ዘርፍ ላይ የተመዘገቡ ስኬቶችን ስናይ በ5ቱ ዓመታት እንደ ሀገር የተያዙ በኢኮኖሚው ዘርፍ የተያዙ ግቦችን ለማሳካት ርብርብ ተደርጓል። ስኬቶቹ መጥተዋል ማለት ነው። አንዱ ይሄን ስንወስድ በግብርና ዘርፍ ላይ ያመጣናቸው ያሉ ስኬቶች አመርቂ ውጤት ያስመዘገብንበት ነው። ይሄን ስንል በግብርናው ዘርፍ ቴክኖሎጂ አርሶ አደሩ እንዲጠቀም በማድረግ እና የተሻሻሉ ቴክኖሎጂዎችን ተግባራዊ እንዲደረጉ በማድረግ ብቻም ሳይሆን የመካናይዜሽን ቴክኖሎጂን እንዲጠቀም በማድረግ ሰፊ ስራዎች ተሰርተዋል። ከዚህ አኳያ አንዱ የስንዴ ልማት ላይ በበጋ ስንዴ የሰራናቸው ስራዎች እንደ ሀገርም እንደ ክልልም እንደ ዞንም በጣም አመርቂ ውጤት ተገኝቶበታል ማለት ነው። ይሄን ስንል ከውስጥ ከፍጆታ አልፈን ለሌሎች ሀገራቶችም ገበያ ላይ ማቅረብ የጀመርንበት ነው። ኤክስፖርት ማድረግ የጀመርንበት ነው ማለት ነው። ሌላኛው አርሶ አደሩን ተጠቃሚ ሊያደርጉ የሚችሉ ስራዎች ቅድም ስናነሳ እንደነበረው 30 40 30 ብለን የተጀመረው initiative አርሶ አደሩን ውጤታማ ያደረገ ያለበት ሁኔታ እንዳለ ማየት ይቻላል ማለት ነው። ይሄ በዞናችንም በተለያዩ ወረዳዎች ላይ ትልቅ ውጤት እየመጣ ያለበት ነው። ሌላው ልማት ትሩፋት ላይ አርሶ አደሩ ገበያ ላይ ማቅረብ የሚችል ስራ የተሰራበት ያለው ነው። ይሄን ስንል የሌማት ትሩፋት ላይ እንስሳት ዘርፍ ላይ ወጣቶች፣ ሴቶች ተደራጅቶ በማህበር ተደራጅቶ ውጤታማ እንዲሆኑ የተደረገ ያለበት ሁኔታ ታች ስንወርድ ትልቅ ውጤት የመጣበት ነው። ይሄን ብቻ ሳይሆን መስኖ ላይም በስፋት እየመረተን ያለው ምርት ማለት ነው። የእኛን ዞን እንኳን ተጨባጭ ሁኔታ ብናነሳ በመስኖ በጋ መስኖ ላይ በዘመናዊም እንደዚሁም ደግሞ በተለያዩ ሁኔታዎች ዘመናዊ ባልሆነ ሁኔታም መስኖ እየመረተ ነው ያለው ማለት ነው።